በመካከለኛው ምስራቅ ጉብኝት እያደረጉ የሚገኙት የአሜሪካው ፕሬዝደንት ጆ ባይደን የኢራንን የኒውክሌር ግንባታ ለማስቆም ሁሉም አማራጮች ከተሟጠጡ የኃይል እርምጃ አማራጭ ይሆናል ብለዋል። ከእስራኤሉ ጠቅላይ ሚኒስትር ያኢር ላፒድ ጋር በጋራ በሰጡት መግለጫ የመካከለኛው ምስራቅ ቀጠና ሰላም ለማገዝ ሀገራቸው ቁርጠኛ መሆኗንና የኢራንን የኒውክሌር ግንባታ መርሃ ግብር የሚቆምበትን መንገድ ከተቻለ በውይይት፣ ካልሆነም ከአጋሮቻችን ጋር በኃይል እርምጃ እናስቆመዋለን ብለዋል። ይህንኑ መሠረት አድርጋ ኢራን እንዳለችው አሜሪካ በአንድ በኩል ስለ ቀጠናው ሰላም እየሰበከች በሌላ በኩል በተግባር የጠብ አጫሪነትና የአዋጊነት ሥራ እየሠራች ነው ስትል ወቅሳለች። ለሰላም ወደ መካከለኛው ምስራቅ ከመጡ ኃይል እንጠቀማለን እያሉ መፎከር ምን አመጣው ብላለች ኢራን። የኢራን ውጭ ጉዳይ ሚኒስትር ቃል አቀባይ ናሲር ካናኒ በአንድ በኩል መግለጫና ጥሩ ቃላትን በመጠቀም ዞር ብሎ ደግሞ አፍራሽና አዋጊ ሚና በመጫወት መቼም ለቀጠናው ሰላም ማምጣት አይቻልም ብለዋል። ካናኒ እንዳሉት ፕሬዚደንት ባይደን ለቀጠናው ሰላም አሳቢ መስለው መቅረባቸው ከልብ አስገራሚ ነው። የአሜሪካው የውጭ ጉዳይ ፖሊሲን ልብ ብሎ የተመለከተ በቀጠናው ካሉት ሀገሮች አንዱን ወዳጅ ሌላውን ጠላት፣ ከጠላትም ሲከፋ ደግሞ ሀገራዊ ሕልውናቸውን ክዶ አሸባሪ መንግስታት እያሉ እየፈረጁ ባይደን በየት በኩል ሰላም እንደሚያመጡ መረዳት ያስቸግራል ሲሉ ተሳልቀዋል። ናስር ካናኒ እንዳሉት ሐቁ በመካከለኛው ምስራቅ የአሜሪካ መኖርና ፖለቲካውን ለራስ በሚጠቅም መልኩ መጠምዘዝና ማወሳሰብ በቀጠናው ሀገሮች የኢራቅ፣ የአፍጋኒስታንና የሶሪያ ሕዝቦች ስቃይና ሞትን ያስከተለው ብለዋል። በአደባባይ መልካም ንግግር አሜሪካ የቀጠናው ወዳጅና አሳቢ ልትሆን አትችልም ያሉት ካናኒ ዋሽንግተን የቀጠናው በሚሊዮኖች የሚቆጠሩ ሕፃናትና እናቶች እምባ አለባት ብለዋል። ለቻይና ዜና አገልግሎት ሲንዋ ኢራን ዩራኒየም በማበልጸግ እየገነባች ያለችውን የኒውክሊየር ፕሮግራም ክፉኛ ሲቃወሙ ኖረዋል። ከእስራኤል መሪዎች ጋር በጀሩሳሌም የተገናኙት ባይደን የአሜሪካ እስራኤል ስትራቴጂያዊ የወዳጅነት የጋራ ስምምነት በተፈራረሙበት ወቅት ባይደን እንዳሉት የኢራን የኒውክሌር ግንባታ የቀጣናው ስጋት ነው። እስራኤል ራሷን እንድትከላከልና ስጋቱን እንድትቀለብስ ከፀሐይ በታች የሚደረገውን ሁሉ እናደርጋለን ብለዋል። አስፈላጊ ከሆነ የአሜሪካ ብሔራዊ አቅም ማድረግ የሚችለውን ሁሉ ከማድረግ ወደ ኋላ አንልም ብለዋል አዛውንቱ ባይደን። በመካከለኛው ምስራቅ ነጩን ቤተ መንግሥት ከተረከቡ ወዲህ ለመጀመሪያ ጊዜ ጉብኝት ያደረጉት ባይደን ጉብኝታቸውን በመቃወም በዌስት ባንክና በጋዛ ሰርጥ ከፍተኛ ቁጥር ያላቸው ፍልስጤማውያን የባይደንን ፎቶግራፍ ዘቅዝቀው ሰላማዊ ሰልፍ ወጥተዋል። አህመድ አልሜድላል የፍልስጤም እስላሚክ ፓርቲ መሪ ናቸው። አሜሪካ በመካከለኛው ምስራቅ በዘረጋችው የግል ጥቅምን መሠረት ያደረገ የተንኮል ፕሮጀክት ማንም ፍልስጤማዊ አይቆምርም ብለዋል። አሜሪካና እስራኤል ቀደም ካለው ጊዜ ጀምሮ የኢራን መንግሥት የሚደግፈው ሽብርተኝነት ወይም state sponsored terrorism ታካሂዳለች ሲሉ ይወቅሳሉ። ኢራን ለሊባኖሱ እጅግ ኃይለኛ ለሆነው ለሂዝቦላ ንቅናቄና በጋዛ ሰርጥ ለሚገኘው ለፍልስጤም ንቅናቄ ቡድኖች ሐማስና እስላሚክ ጂሃድ የወታደራዊ ሥልጠናና መሳሪያ ትደግፋለች ሲሉ ይከሷታል። ኢራን በተደጋጋሚ ሽብርተኛ የተባሉትን ቡድኖች እንደማትደግፍና ግን ሽብርተኛ ሳይሆኑ የእስራኤልና የአሜሪካን ጣልቃ ገብነትና ወራሪነትን የሚቃወሙ ድርጅቶች ናቸው ስትል ቆይታለች። ታዛቢዎች ባይደን የአሁኑን የኒውክሌየር ፕሮግራም ለማስቆም የኃይል አማራጭ እጠቀማለሁ ቢሉም እንደማይሞከር ያውቁታል ይላሉ። ላለፉት በርካታ ወራት ወደ ነጩ ቤተ መንግሥት ከመጡ በኋላ ተቋርጦ የቆየው የ2015ቱ ስምምነት ላይ የተደረሰውና በ2018 የተቋረጠው የኒውክሌር ድርድር እንደገና እንዲጀምር በር ሲያንኳኩ ቆይተዋል ባይደን። ከሳቸው በፊት የነበሩት ዶናልድ ትራምፕ ስምምነቱን ቀዳደው ጥለው እሳቸው የሚያሽመደምድ ባሉት የተናጠል የኢራን የኢኮኖሚ ማዕቀብ ለውጠውት ነበር። ኢራን ማዕቀቡ አልጎዳትም ባይባልም ግን ደግሞ አልተሽመደመደችም። የፖለቲካ ተንታኞች እንደሚሉት ማዕቀቡ እንዲያውም የኢራንን የዩራኒየም ማበልጸግ ፕሮግራሟን በእልክ ያጠናከረና ውጤቱን ተቃራኒ ያደረገው የትራምፕ ስሜታዊ ውሳኔ ነው ይላሉ። ጆ ባይደንም በዚህ ይስማማሉ። ባገኙት መድረክ ሁሉ የእሳቸውን የአመራር ድክመት መሸፈኛና ማሳበቢያ ዶናልድ ትራምፕ ናቸው ይባላል።
ይህንንም የትራምፕ ውሳኔ እጅግ ግዙፍ ስህተት፣ gigantic mistake ሲሉ የቀድሞውን ፕሬዚደንት ወቅሰዋል። ዓለም አቀፉ የአቶሚክ ኤነርጂ ኤጀንሲ እንዳረጋገጠው ታዲያ የአሁኑ የእስራኤልም ሆነ የአሜሪካ ኢራንን የመምታት ማስፈራሪያና በሰነድ የተደገፈ መፈራረም የዘገየ ሳይሆን አይቀርም። ኢራን ለዘመናት የኒውክሌር ፕሮግራሟን ስታስፋፋ ቆይታለች፣ ወደ መጨረሻው ምዕራፍም ገብታለች ብሏል በባለሙያዎቹ ባደረገው ጥናት። ታዛቢዎች የኢራን ደፈር ብላ ስለ ራሷ ሀገር ፕሮግራም ሳይሆን ስለ ቀጠናው ሰላም የአሜሪካ እንቅስቃሴ ከአዛኝ ቅቤ አንጓችነት ያለፈ ሚና የለውም ያለችው የያዘችውን ይዛ ነው ይላሉ።